የአሜሪካው ፕሬዚደንት ዶናልድ ትራምፕና የሩሲያ ፕሬዚደንት ቭላዲሚር ፑቲን ሊገናኙ ሰዓታት ቀርተዋል። ሁለቱ መሪዎች በዕለተ አርብ ነሐሴ 9 ቀን 2017 ዓ.ም ወይንም በፈረንጆቹ የዘመን ቆጠራ August 15 2025 ይገናኛሉ። የሁለቱ መሪዎች ዋነኛ የግንኙነት ዓላማ ከ3 ዓመታት በላይ የዘለቀውን የሩሲያ ዩክሬን ጦርነት ማስቆም ነው። ትራምፕና ፑቲን ሊገናኙ ነው ሲባል መቼ ከሚለው በላይ ወሳኙ ጥያቄ የነበረው የት የሚለው ነው። ለምን ሲባል ደግሞ ፑቲን በዓለም አቀፉ የወንጀል ፍርድ ቤት ICC የእስር ማዘዣ የወጣባቸው በመሆኑ ነው። በመጨረሻም የሁለቱ መሪዎች መገናኛ ቦታ ይፋ ሆኗል። ፑቲን ከትራምፕ ጋር ለመምከር የአሜሪካ ግዛት ወደ ሆነችው አላስካ ያመራሉ። በአጭሩ ፑቲን ወደ አሜሪካ ይሄዳሉ ማለት ነው። ጥያቄው መተማመኑ እንዴት ተፈጠረ በሚለው ላይ ነው። በእርግጥ ትራምፕ እንዲሁም ICC አይጥና ድመት ናቸው። ትራምፕ ICC ላይ ማዕቀብ ጥለዋል። ከዚህ በተጨማሪ አሜሪካ የ ICC አባል ሀገርና ፈራሚ አይደለችም። ከዚህ አንጻር ፑቲን እምነቱ ሊያድርባቸው ይችላል። በአጭሩ ጉዞ ግን ወደ አሜሪካ ነው። የታሪክ መዛግብት እንደሚያሳዩት ከሆነ አላስካ በቀደመው ጊዜ የሩሲያ ግዛት ነበረች። ሆኖም በፈረንጆቹ በ1867 ሩሲያ ይህችን ግዛት ለአሜሪካ ሸጣለች። የሽያጭ ገንዘቡም 7.2 ሚሊዮን ዶላር ነበርም። አላስካ ያለው እጅግ የበረዶ ግግር፣ የአየር ሁናቴው እንዲሁም ከበርካታ ሀገራት በራቀ መልኩ በዓለም አንድ ጥግ መገኘቱ ያለውን ጠቀሜታ ዝቅተኛ አድርጎታል። አላስካ በግዛት ደረጃ ከበርካታ የአሜሪካ ስቴቶች ወይንም ግዛቶች ሰፊ ብትሆንም አሜሪካ በዚች ግዛት ያላት ምጣኔ ሀብታዊ እንቅስቃሴ ዝቅተኛ ነው። 665,000 ስኩዌር ኪሎ ሜትር ስፋት አላት። ያላት የህዝብ መጠን 1 ሚሊዮን የሚሞላ አይደለም፣ ወደ 700 ሺህ የሚደርስ ነው። ከሩሲያ ዩክሬን ጦርነት ጋር ተያይዞ ተፈጽሟል በሚባለው ወንጀል ዓለም አቀፉ የወንጀል ፍርድ ቤት በፈረንጆች አቆጣጠር March 17 2023 ዓለም አቀፉ የወንጀል ፍርድ ቤት ICC ፕሬዚደንት ቭላዲሚር ፑቲን በተገኙበት ይያዙልኝ ሲል የእስር ማዘዣ ማውጣቱ የሚታወስ ነው። ICC በወንጀል እፈልጋቸዋለሁ የሚላቸውን ሰዎች አስሮ የሚያቀርብበት የራሱ የሆነ የፖሊስ ኃይል የለውም። የሚፈልጋቸውን ግለሰቦች በቁጥጥር ስር ለመዋል የሚጠቀመው የፈራሚ አባል ሀገራትን ይሁንታ ነው። ፍርድ ቤቱ የተቋቋመበት ስምምነት Rome Statute ይባላል። በዓለም ካሉት 200 ከሚጠጉት ሀገራት መካከል 124 የሚያህሉት የዚህ ፍርድ ቤት አባላት ናቸው። ይህ ማለት አንድ ይፈልጋል የተባለ ሰው ወደ እነዚህ ሀገራት ቢያመራ ሀገራቱ አሳልፈው የመስጠት ግዴታ አለባቸው። አሜሪካንን ጨምሮ በዓለም ያሉት ሀያላን ሀገራት ICC አባላት አይደሉም። ሩሲያና ቻይና የ ICC ፈራሚ ሀገራት አይደሉም። አንዳንድ ሀገራት የ ICC አባላት ከሆኑ በኋላ አንፈልግም በማለት አባልነታቸውን ሰርዘዋል። ቡሩንዲና ፊሊፒንስ አባልነታቸውን በይፋ ከሰረዙት መካከል ይጠቀሳሉ። ከዚህ ውጪ አባል ሆነውም ቢሆን ትብብራቸውን የማያሳዩ አሉ። ፕሬዚደንት ቭላዲሚር ፑቲን በዓለም አቀፍ የወንጀል ፍርድ ቤት ICC በኩል በተገኙበት የይያዙልኝ የእስር ማዘዣ ከወጣባቸው በኋላ አባል ሀገር የሆነችው ሞንጎሊያን ጎብኝተዋል። ሆኖም ምንም የተፈጠረ ነገር የለም። የቀድሞው የሱዳኑ ፕሬዚደንት ኦማር ሐሰን አልበሽር በተመሳሳይ መልኩ የእስር ማዘዣ በሚወጣባቸው በአንድ ወቅት የፍርድ ቤቱ አባል የሆነችው ደቡብ አፍሪቃ ባዘጋጀችው የአፍሪቃ ህብረት ስብሰባ ላይ ተሳትፈዋል። በዚህ መልኩ ሌሎች የሚጠቀሱም አሉ። ዓለም አቀፉ የወንጀል ፍርድ ቤት ከፍልስጤም እስራኤል ጋር በተያያዘ የእስራኤልን ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞውን የሀገሪቱ መከላከያ ሚኒስትር ዮአቭ ጋላንት የእስር ማዘዣ ማውጣቱ ከአሜሪካ ጋር አጋጭቶታል። በዚህም የአሜሪካው ፕሬዚደንት ዶናልድ ትራምፕ በ ICC ላይ ማዕቀብ መጣላቸው ይታወሳል። በዚሁ መሰረት ICC የማዕቀቡ ሰለባ የሆነው በአሜሪካና አጋሮቿ ጥቅም ላይ ያነጣጠረ አደጋ እየጋረጠ ነው በሚል ነው። ድርጅቱ በፋይናንስ ዝውውርና በሌሎች በርካታ ጉዳዮች ከአሜሪካ ጋር የሚያገናኙት ጉዳዮች ስላሉት ማዕቀብ የሚያደርስበት አሉታዊ ተጽዕኖ ቀላል አይደለም። አሁን ባለው ሁናቴ በዚሁ የሁለቱ መሪዎች በአካል መገናኘት ላይ የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ የሉበትም። እርሳቸው ለጊዜው ገለል ብለው እንዲቆዩ ተነግሯቸዋል። ሆኖም ዜሌንስኪ በዛሬው ዕለት ጀርመን ገብተው ከሌሎች የአውሮፓ መሪዎች ጋር በቪዲዮ ኮንፈረንስ ለመወያየት እየተዘጋጁ ነው። ሲኤንኤን እንደዘገበው ዜሌንስኪም ሆኑ የአውሮፓ መሪዎች በዚህ ንግግር ውስጥ የዩክሬን ጥቅም ተላልፎ ሊሰጥ ይችላል የሚል ስጋት አላቸው። ዜሌንስኪ ከዚሁ የአውሮፓ መሪዎች የቪዲዮ ኮንፈረንስ በኋላ ከጀርመኑ መራሄ መንግስት ፍሬድሪክ መርዝ ጋር በጋራ በመሆን መግለጫ እንደሚሰጡ ይጠበቃል። አሁን ለዩክሬንና የዩክሬን አጋር ለሆኑት አውሮፓውያን ከባድ ስጋት የሆነው ትራምፕ ሰላም እንዲመጣ ከፈለጋችሁ በዩክሬንና ሩሲያ መካከል የመሬት ልውውጥ ወይንም land swap ይኖራል ማለታቸው ነው። ባለፉት 3ና ከዚያ በላይ ዓመታት ቀደም ባሉትም ጊዜያት ሩሲያ የዩክሬንን አንድ አምስተኛ ግዛት በእጇ እንዳስገባች መረጃዎች ያሳያሉ። ፑቲን እንደውም ከዚህ በላይ ግዛት ከዩክሬን ይፈልጋሉ። ዩክሬን ባለፉት 3 ዓመታት በነበረው ጦርነት የተቆጣጠረችው የሩሲያ ግዛት ቢኖርም የሩሲያ ወታደሮች ከሰሜን ኮሪያ ወታደሮች ጋር በጋራ ባደረጉት ርብርብ ሰፊ ሊባል የሚችል የሩሲያ ግዛት መልቀቅ ግድ ብሏታል። ትራምፕ የትኛውም የሰላም ስምምነት አንዳንድ ግዛቶችን መለወጥን ያካትታል ያሉ ሲሆን ይህም የፑቲን ጥያቄ ዩክሬን ተቆጣጥራ የምትገኘውን የተወሰነውን የዶንባስ ግዛት አካል እንድትሰጥ ነው ተብሎ እንደሚታመን የቢቢሲ ሐተታ ያስረዳል።
አሁን ባለው ሁናቴ እንደውም ፑቲን በሚገባ ገፍተው ተጨማሪ ግዛት ለመያዝ ጥረት እያደረጉ መሆኑን የሚያሳዩ መረጃዎች አሉ። ቢቢሲ በዛሬ ዘገባው የሩሲያ ወታደሮች በምስራቅ ዶፕሮፕሊያ ከተማ አቅራቢያ ድንገተኛ ጥቃት በመፈጸም በአጭር ጊዜ ውስጥ 10 ኪሎ ሜትር ዘልቀው ገብተዋል። ሩሲያ በአሁኑ ሰዓት ሰፊውን የሉሃንስክ ግዛት በእጇ አስገብታለች። እጅግ ከፍተኛ የሆነ ወታደራዊ ስትራቴጂያዊ ጠቀሜታ ያለው ቦታ ነው። በዚህም ሩሲያ 70% የሚሆነውን የዶኔትስክ ከተማ ተቆጣጥራ የምትገኝ ሲሆን፣ ነገር ግን ዜሌንስኪ ማክሰኞ ዕለት ዶንባስን በሙሉ ለመተው የቀረበው ማንኛውንም ሀሳብ እንደማይቀበሉ አረጋግጠዋል። ዜሌንስኪ ዛሬ ከዶንባስ ምሽጎቻችን፣ ከመሬታችን፣ ከምንቆጣጠረው ከፍታ ለቀን ብንወጣ ለሩሲያ ጥቃት ዋነኛ በር መክፈት ነው ሲሉ ተናግረዋል። ሩሲያና ዩክሬን ወደ ጦርነት የገቡት በግዛት ይገባኛል ሳይሆን ዩክሬን የኔቶ አባል በመሆን ኔቶን ወደ ሩሲያ ግዛት ለማስጠጋት አስባለች በሚል ውዝግብ ነው። አሁን ይህ ጉዳይ ተረስቶ ንግግሩም ድርድሩም የግዛት ጉዳይ ሆኖ ይታያል። የጦርነቱ መነሻ ነጥብ ተረስቷል ወይንም ሆነ ተብሎ ወደ ጎን ተደርጓል። አሁን ባጭሩ ሩሲያ የተወሰነውን የዩክሬን ግዛት በእጇ እንደምታስገባ የተረጋገጠ ሆኗል። የትራምፕ የዋይት ሀውስ መግለጫም ይህን የሚጠቁም ነው። በዋይት ሀውስ በነበራቸው ጋዜጣዊ መግለጫ ወቅት ሩሲያ የዩክሬንን ሰፊ ክፍል ይዛለች፣ የያዘችው ደግሞ ዋና ግዛትን ነው። በቀጣይ በሚኖር ንግግር የተወሰነውን ግዛት ለዩክሬን ለማስመለስ እንሞክራለን ብለው ነበረም። ይህ ከሆነ በእርግጥም እንደሚባለው ፑቲን በጦርነቱ ድል አድርገዋል ሊባል ይችላል። ትራምፕ ዩክሬን እንዴት ይህንን ጦርነት ለማሸነፍ ታስባለች? ሩሲያ እኮ ትልቅ ሀገር ናት፣ በጦርነት የመሸነፍ ታሪክ የላትም ሲሉ ተናግረዋል። እነዚህ ሁሉ እውነታዎች ሲታዩ የዩክሬን ጉዳይ በእጅጉ አሳሳቢ ይሆናል። ዜሌንስኪ ከዚህ ቀደም ዩክሬናውያን መሬታቸውን ለወራሪ አይሰጡም ብለው ነበርም። ሀገሪቱ የግዛት ለውጥ ከማድረጓ በፊት በህገ መንግስቷ መሰረት ህዝበ ውሳኔ አስገዳጅ ሊሆን እንደሚችል ተናግረዋል። ትራምፕ ግን የህገ መንግስት ማሻሻያ በሚል በዜሌንስኪ በኩል የሚቀርበውን ሀሳብ ሰበብና እግርን ወደ ኋላ የመጎተት ተግባር ሲሉ ውድቅ አድርገውታል። ፕሬዚደንት ቮሎዲሚር ዜሌንስኪ ባለፈው ማክሰኞ ዕለት ከጋዜጠኞች ጋር በነበራቸው ረዘም ያለ ቆይታ ሩሲያ በሶስት ግንባሮች ማለትም በዛፓሮዚያ፣ በፖክሮቭስክ እንዲሁም ኖፓፓብሎቭ አዳዲስ ጥቃቶችን ለመክፈት በዝግጅት ላይ መሆኗን ተናግረዋል። አሁን ሰላም ለማምጣት ሲባል አንዱ ለሌላው መሬት መተው ግድ ይለዋል የሚለው ጉዳይ ለዩክሬንና አውሮፓውያን የሚዋጥ አልሆነም። ትራምፕ ደግሞ ድርድር ማለት ሰጥቶ መቀበል ነው፣ ሁሉንም ነገር አንቆ ይዞ መነጋገር አይቻልም ብለዋል። ከዚሁ ከአላስካው የሁለቱ መሪዎች በአካል መገናኘት ጋር በተያያዘ እስካሁን ድረስ እየደጋገሙ መረጃዎችን የሚያቀብሉት ፕሬዚደንት ዶናልድ ትራምፕ ናቸው። ፕሬዚደንት ቭላዲሚር ፑቲን አንዳች ነገር ትንፍሽ አላሉም። ከዛ ይልቅ ከውይይቱ በፊት ፑቲን ለወዳጃቸው የሰሜን ኮሪያው ፕሬዚደንት ኪም ጆንግ ኡን ስልክ መጥተዋል። ኪም ጆንግ ኡን የክፉ ቀን የፑቲን ወዳጅ ሊባሉ የሚችሉ ሰው ናቸው። ሩሲያ ላይ ሁሉም ፊቱን ባዞረበት ወቅት ወታደሮቻቸውን ሳይቀር ሩሲያ ድረስ በመላክ ከሩሲያ ጎን አሰልፈዋል። ሩሲያ በዩክሬን የተያዙባትን ግዛቶች ለማስለቀቅ የሰሜን ኮሪያ ወታደሮች ብዙ መስዋዕትነት ከፍለዋል። እናም ፑቲን በመጪው አርብ አላስካ ላይ ከፕሬዚደንት ዶናልድ ትራምፕ ጋር በአካል ተገናኝተው ከመምከራቸው ቀደም ብለው ከፕሬዚደንት ኪም ጆንግ ኡን ጋር መምከርን መርጠው የታዩ ሲሆን ይህንንም ቢቢሲና ሮይተርስ ዘግበውታል። ዜሌንስኪ በአንጻሩ ከአውሮፓ መሪዎች ጋር እየመከሩ ነው። ዜሌንስኪ አሁን ባለው ሁናቴ በዚህ ድርድር አቅም ያላቸው ሰው ናቸው ተብለው የሚወሰዱ አይደሉም። ሩሲያን የተዋጉት በአሜሪካና አውሮፓ ገንዘብ እንዲሁም የጦር መሳሪያ ድጋፍ ነው። አሁንም ቢሆን በዩክሬን ጉዳይ ከፑቲን ጋር የሚወያዩት ትራምፕ ሆነዋል። ትራምፕ ለዜሌንስኪ ያላቸውን ንቀት ሁሉም የሚያውቀው ነው። በመጀመሪያ ወደ ስልጣን እንደመጡ ሰሞን ዜሌንስኪን በነጩ ቤተ መንግስት ያናገሩበት መንገድ ይህንኑ እውነታ የሚያስታውስ ነው። አሁንም ቢሆን ፑቲን የጉዳዩ ባለቤት የሆኑትን ዜሌንስኪን ማግኘት አይፈልጉም። ከዚያ ይልቅ ምርጫቸውን ትራምፕ አድርገዋል። መሬት ላይ ያለው እውነታ የሚያሳየውም ይህንኑ ሀቅ ነው።